የክልሉን የቀድሞ ርዕሰ መስተዳድር ዶክተር አምባቸው መኮንንን ጨምሮ የክልሉ ከፍተኛ አመራሮች ህልፈት አንደኛ ዓመት መታሰቢያን አስመልክቶ የተካሄደው የፓናል ውይይት የመሪዎቹ ስብዕናና የስራ ጥንካሬዎች የተወሱበት ሲሆን፣ የሰከነ ውይይትና የሀሳብ የበላይነትን የሚቀበል ስብዕናን በመገንባት ክልሉን ወደ ተሻለ ሰላምና ዘላቂ እድገት ማድረስ በሚቻልበት ጉዳይ ላይ ምክክር ተደርጓል።
ሌሎችም አደራዎች አሉ እጃችን ላይ የያዝናቸው። እነዚህን አደራዎች ማስቀጠል ስንችል ህያው እናደርጋቸዋለን።
የቀድሞ ርዕሰ መስተዳድር ዶክተር አምባቸው መኮንንን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በየተሰማሩበት የስራ መስክ የነበራቸውን ጥንካሬ፣ ለሕዝብ የከፈሉት መስዋዕትነት በጓደኞቻቸውና በስራ አጋሮቻቸው ተወስቷል።
አንዱ አንዱ ሊተካው በማይችል መንገድ የየራሳቸው ተልእኮና ሚናን አውቀው በመንቀሳቀስ ከራሳቸው አልፈው ለሕዝብ በመኖር በትክክለኝነት ራሳቸውን ፈልጎ ማግኘትና ባገኙት መንገድ ልክ መሄድ ምን ያህል ታላቅነት መሆኑን ተገንዝበን እኛም በያለንበት መድረክ ይህንን ራስን ፈልጎ የማግኘት ግብና ዓላማ በደንብ መከወን አለብን ማለት ነው።
በመድረኩ በሰከነ ውይይት የሀሳብ ብልጫን ማስተናገድ የሚችል ትውልድ ለመገንባትና ከክስተቱ መማር እንዲቻል የምሁራንና የተቋማት ሚና ጉልህ መሆኑን ነው ምሁራኑ የገለጹት።
መግባባት ስንፈጥር አንድነት ይመጣል። መግባባት ስንፈጥር ልማት ይመጣል። መግባባት ስንፈጥር ሰላም ይመጣል። መግባባት ስንፈጥር ዲሞክራሲ እያበበ ይሄዳል ማለት ነው። ስለዚህ ህዝባዊ መግባባት ፈጥረን ህዝቡ ለቆምንለት ዓላማ እንዲያግዘን ምቹ ሁኔታ መፍጠርና ከህዝቡ ጋር የጋራ መግባባት ፈጥረን ጓዶች የተሰውለትን ዓላማ ተግባራዊ እንድናደርግ።
ስለ ሀገር እድገት ሲባል በአንድ የእኔ ሀሳብ ብቻ ይሁን ወይም ደግሞ የዛኛው አካል ሀሳብ ብቻ ይሁን በሚል ሳይሆን በጥናት ላይ የተመሰረተ፣ በመመካከር፣ በወንድማማችነት፣ በ solidarity የሚሸፈን እንጂ ሀሳብን ላለመቀበል የሚደረግ ሁኔታ ለሀገር እድገትም እንደማይጠቅም ይሄ በየዓመቱ እያሰብነው መኖር መቻል አለብን። ከዚህ ደግሞ ህጻናት አሁን ያሉም ወጣቶች መማር መቻል አለባቸው። እንግዲህ ለዚህ ነው ዩኒቨርሲቲው እንግዲህ ሶስቱም ወንድሞቻችን በዚህ አካባቢ ተወልደው ያደጉ እንደመሆናቸው ብቻ ሳይሆን።
በመድረኩ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ እንደተናገሩት፣ ከተከፈለው የህይወት ዋጋ ባሻገር ክስተቱን ሌላ መልክ ለማስያዝ የሚሰሩ አካላትን የክልሉ ህዝብ በመታገል ለፍትህ መስፈን እንዲተባበር ጥሪ አቅርበዋል።
እዛ ውስጥ ያሉ ሴረኞች ይጠየቁ በተባለ እኒህ ሴረኞች እንዳይጠየቁ ህዝብን ሽፋን አድርጎ በህዝብ ለመነገድ የሚደረገው ሙከራ ትክክል አይደለም። ያጠፋ ሰው ይጠየቅ ማለት የሆነን የህብረተሰብ ክፍል ኃጢአተኛና በደለኛ ነው ማለት አይደለም። ይሄን ማንሳት የጎጥ ጉዳይ፣ ይሄን ማንሳት ነገር ነክሶ የማይለቁ አይነት ሰዎች ተደርጎ የሚያስቆጥር ከሆነ ከዚህ በላይ ስም ሊሰጠው ይችላል። ይሄ የአምባቸው ቤተሰቦች ጉዳይ አይደለም። ይሄ የዘዝ ቤተሰቦች ጉዳይ አይደለም። ይሄ የምግባሩ ቤተሰቦች ጉዳይ አይደለም። የመላው የአማራ ህዝብ ጉዳይ ነው ለኔ።
ደም በመለገስ፣ በችግኝ ተከላና በፓናል ውይይት እየታሰበ የሚገኘው ዝክረ ሰማዕታት አንደኛ ዓመት የክልሉ ከፍተኛ አመራሮች ህልፈት መታሰቢያ በደቡብ ጎንደር ዞን በሚገኙ ሁሉም ወረዳዎች እየታሰበ ይገኛል። ለኢቲቪ ራሄል ፍሬው፣ ደብረ ታቦር።